በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ወክሎ በመሳተፍ ከምንጊዜውም በላይ የላቀ ውጤት ያስመዘገበው የኢትዮጵያ ልዑክ ወደ ሀገሩ ከገባበት ሰዓት አንስቶ በየጎዳናዎቹ ከፍተኛ አቀባበል ተደርጎለታል። በአኩሪ ድል ለተመለሰው የአትሌቲክስ ቡድንም ፕሬዚዳንት ሳህለወርቅ ዘውዴና ከፍተኛ የመንግስት ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የእውቅናና ሽልማት መርሃ ግብር ተካሂዶለታል። በመርሃ ግብሩ ላይ መልእክት ያስተላለፈችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ ለተደረገው ደማቅ አቀባበል በማመስገን በኦሪገኑ የዓለም ሻምፒዮና ኢትዮጵያ ከእኔነት ይልቅ የኛ የሚለውን መርህ በማስቀደሟ ለድል እንደበቃች ገልጻለች።
የአሁኑ አትሌት ዩጂን የሄዱ አትሌት ልዩነታችንን ጠብቀን፣ አንድነታችንን አጠንክረን፣ ከኔነት ባይነት የኛ በሚል መርህ ቃል ከቶኪዮ መልስ ግምገማ አድርገን፣ ስለሆነም ከኔ ይልቅ ኢትዮጵያ ትበልጥብኛለች፣ ከኔ ይልቅ የኛ ይበልጥብናል በሚል ተመካክረን ይሄን ነገር እዚህ እንግዲህ የአንድነት መንፈስ፣ የጥንካሬ መንፈስ ምን ያክል ጥንካሬ እንደሆነ፣ ምን ያክል መንፈስ እንዳለው፣ ምን ያክል የአሸናፊነት የመተባበሩ እንደዚህ ካለ አሸናፊነት ነውና ሁላችንም፣ ሁሉም ሰው እዚህ የመጣ ሰው በሙሉ ትነስም ትብዛም የሚመራ ቤተሰብ አለው፣ የሚመራ ቢሮ አለው፣ የሚመራ ተቋም አለው፣ እስከ መንግስት፣ እስከ ፕሬዝዳንታችን፣ እስከ ጠቅላይ ሚኒስትራችን ድረስ ነውና ስለዚህ በያለንበት የኔነትን እናስወግድ፣ የእኛነትን እናጎልብት፣ ኃላፊነትን እናስቀድም፣ ራሳችንን ወደ ኋላ እናርግ። ያ ካረግን እንደዚህ ውጤት ይመጣልና ውጤታማ እንሆናለን።
በሻምፒዮናው የተመዘገበው ውጤትም በቀጣይ የተሻለ ውጤት እንዲመዘገብ ግዴታ ውስጥ የሚያስገባ በመሆኑ ከወዲሁ ስራዎች እንዲጀመሩ ኮማንደር ደራርቱ ቱሉ አሳስባለች።
ዛሬ 10 ሜዳሊያ መጥቷል። ክብርት ፕሬዝዳንትም በእርግጠኝነት የዛሬ ዓመት ቡዳፔስት አለ። የዛሬ ዓመት 10 ሜዳሊያ አይጠብቁም፣ አራት ወርቅ አይጠብቁም፣ አምስት ወርቅና ከዛ በላይ፣ 10 ሜዳሊያና ከዛ በላይ ነው የሚጠበቀውና አሰልጣኞችና አትሌቶች ዛሬ ነገ ከዛሬ ጀምሮ በአንድ አይን መተኛት ያለባቸው፣ በሁለት አይን መተኛት አይቻልም። ምክንያቱም ዛሬ እንዲህ ወጥቶ የተቀበለን ህዝብ 10 ሜዳሊያ አይፈልግም፣ ከዛ በላይ ነው የሚፈልገው።
የዘንድሮ የአትሌቶች አቀባበልና አኩሪ ድል በተለያዩ ምክንያቶች ለየት ያለ ነው ያሉት ደግሞ የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ ናቸው። ሚኒስትሩ በዓለም ሻምፒዮናው አትሌቶች በቡድን ስራና በአንድነት ተጠናክረው መገኘታቸው ኢትዮጵያን በመድረኩ ለስኬት አብቅቷታል ብለዋል።
የአትሌቶቻችን የቡድን ስራ ወይም team work ከምን ጊዜውም በበለጠ ተጠናክሮ መገኘቱ ነው ብዬ አምናለሁ። ታላቋ ሴት ማዘር ቴሬዛ እንዳሉት በታላቅ ፍቅር በጋራ ሆነን ድንቅ ስራዎችን መስራት እንችላለን። With great love and together we can do something wonderful እንዳሉት በጋራ መስራት ውጤታማ የሚያደርጉ መሆኑ ይበልጥ የተረጋገጠበት ነው።
ይህንንም ድል በሀገሪቱ እያንዣበበ ያለውን የከፋፋይነት ተግባር ለማጥፋት እንደ ምሳሌ ይሆናል ብለዋል ሚኒስትሩ።
አሁን የተሰራው ታሪክ በአገሪቱ የሚታዩትን የከፋፋይ ድርጊት ጉም የበተነ ሲሆን ሁሉም እንደ አገር ቢያስብ የማንሻገረው ፈተና እንደሌለም ተምረንበታል ብዬ አምናለሁ።
የኦሪገኑ የዓለም አትሌቲክስ ሻምፒዮና የቡድን መሪ ተፈራ ማሞ በበኩሉ በሻምፒዮናው በተለይ በወንዶች 10,000 ሜትርና 5000 ሜትር ውድድሮች ላይ የታዩ ክፍተቶች ታርመው በቀጣይ ጥሩ ውጤት ይመዘገባል ሲል አክሏል።
የኢትዮጵያ ሕዝብ መገለጫ በሆኑት በ10,000 እና በ5000 ሜትሮች የታየውን ክፍተት ፈጥነን በማረም ከዓመት በኋላ በሚካሄደው የዓለም ሻምፒዮናና ከ2 ዓመት በኋላ በሚካሄደው የኦሎምፒክ ውድድሮች የተሻለ ውጤት ማምጣት እንደሚጠበቅብን ከወዲሁ የቤት ስራችን ይሆናል።
በ18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶችና ሌሎች የልዑካን ቡድን አባላት ከ50 ሺ ብር እስከ 2.5 ሚሊዮን ብር የገንዘብ ሽልማት ተበርክቶላቸዋል።
በላይ የሆነች ኢትዮጵያ ምትባል።